ሰዓሊው ስዕል የሚታየው ቀለም ውስብስብ አይደለም፣ ዝብርቅርቅ አይደለም፣ ኑሮ ነው፣ ሕይወት ነው የኔና ያንተ ዓለም። ሰዓሊው ጀመረ፣ ሽርጡን ታጠቀ፣ ቀለም ደባለቀ፣ ሀሳቡን መጠቀ፣ ከስጋው ተለየ፣ ሄደ ከአንድ ስፍራ፣ ሕይወት ልታርፍ ነው ከወጠረው ሸራ። ተመልከት ስዕሉን፣ አስተውል ምስሉን በልቡና ዓይን። ዕድሜው ገፋ ያለ አንድ ሽማግሌ ጭቃውን ይረግጣል። የሚረግጠው ጭቃ በደም ተለውሷል። እንደዚህ ነው ስዕል፣ እንደዚህ ነው ምስል፣ ልብ ያለው ልብ ይበል። ከየት መጣ ደሙ? ምንድን ነው ትርጉሙ? የጭቃ ረጋጭን እግር የፈተተ ከዚህ ብትን አፈር እሾህ ማን ከተተ? የጭቃ ረጋጭን እግር የከፈተ ከዚህ ልስን ጭቃ ስለት ማን ከተተ? ይኸው ነው ጥያቄው፣ ይኸው ነው ትርጉሙ ከጭቃው መሃል ላይ ለሚላወስ ደሙ። እናም ስዕል ማለት ዝብርቅርቅ አይደለም፣ ውስብስብ አይደለም፣ ኑሮ ነው፣ ሕይወት ነው የኔና ያንተ ዓለም። ከሰው ልጅ በስተቀር ጭቃ ረጋጭ ማን ነው በደም የሚለውስ አፈር የሆነን ሰው? ደግሞም አለ ክፋት ከጭቃው ስጋችን፣ ትጉ ሰው የማይወድ እሾህ ሀሳባችን። ሰዓሊው ቆም አለ፣ ሽርጡን አጥብቆ ቀለሙን ደባልቆ፣ ከማያውቀው ዓለም በነፍስ እግር ቆሞ ስዕሉን ያይ ጀመር ደጋግሞ ደጋግሞ። ጭቃውን የሚረግጠው ምስኪን ሽማግሌ የራስ ቅሉ ጸጉር ፈትል ጥጥ መሳይ ነው። ልብሱም ቁምጣ ነበር ባጭር የታጠቀው። እንደዚህ ነው ስዕል፣ እንደዚህ ነው ምስል፣ ልብ ያለው ልብ ይበል። ከሕይወት በስተቀር፣ ከሕይወት በስተቀር ምንድን ነው ትርጉሙ የአጭሩ ቁምጣ? ሐዘን ከበዛበት ከሀሳብስ ሌላ ምን ታምር ይገኛል ጸጉር የሚያነጣ? ከዚህ ሁሉ በላይ ልብህ የሚደማው ውስጥህ የሚቆስለው ትንሽ ዝቅ ብለህ በጭድ ተሸፋፍና በደም ተለውሳ ደብዘዝ ብላብህ የ10 ብር ምስል ጭቃው ላይ ታያለህ። ይኸው ነው ሕይወቴ፣ ይኸው ነው ሕይወት ከሰዓሊው ስዕል ላይኔ የሚታየኝ ላይኔ የሚታየ። ምስኪን ጭቃ ረጋጭ፣ ምስኪን ሽማግሌ በስባሪ ጠርሙስ እግሩ ደምቶ ቆስሎ 10 ብቻ ነበር የተቀበለው ብር ለድካሙ ውሎ። እናም ስዕል ማለት ዝብርቅርቅ አይደለም፣ ውስብስብ አይደለም፣ ኑሮ ነው፣ ሕይወት ነው የኔና ያንተ ዓለም።